ሰላም ጤና ይስጥልኝ። እንዴት አደራችሁ? ሰላም አደራችሁ? ክብሩ ይስፋ ለሱ። እኔ በጣም ደህና ነኝ። ይህን ቪዲዮ በደንብ አዳምጣችሁ መጨረሻ ላይ እኔስ comment ስጡኝ። ዝም ብላችሁ ሰው እንዳትስድቡ። የስድብ ሱስ ያሉ ሰዎች ሂዱና ሩታና አብርሽን ስደቡ። ምን ማለት ፈልጌ ነው? እዚህ ጋር ለምሳሌ አሁን አብርሽ ባለፈው ሽማግሌ ልክ ያለው ብሏል። ሽማግሌ የሚልከው በስነ ስርዓትና እውነተኛ ስነ ሽማግሌ ከሆነ የሚልከው ለእናቱ አበሻ ቀሚስ፣ ጥበብ ያለው ነጠላ፣ ጫማ፣ ሻሺ፣ ደግሞ የአንገት ወርቅ፣ ጋቢ ነው ለእናቱ የሚገባው። ይሄ እንደው ለእናት ያንሳታል። ለእናት ይሄ ያንሳታል። ለእምዬ ኮላሊት ብሰጥም ያንሳታል። ህይወት ብሰጥ ደስ ይለኛል። አይሆንም እንጂ ይሄ ነው የሚሰጠው ለእናቱ። ለአባቱ ደግሞ የሚሰጠው ሱፍ ጨርቅ፣ የተሰፋ ሱፍ ጨርቅና እንደ ያልተሰፋ ምን ችግር የለ። ሱፍ ጨርቅና ጫማ ሙሉ quality የሞላው እና ቡልኮ እና አንገት ብር ነው የሚሰጠው ለአባት ማለት ነው። ያንሷል። አባት የተባለው ያንሷል። ይሄም ራሱ ሁለተኛ፣ ሶስተኛ ደግሞ ለወንድምየው የሚፈልገው አይነት ወርቅ ተገዝቶ፣ ጫማ ተገዝቶ፣ ወጣት ስለሆነ የፈለገ አይነት ልብስ ተገዝቶ ነው ለወንድየው የሚሰጠው። ለእህትዮ ደግሞ እንደዛው ጨርቅና ደግሞ የተፈለገ አይነት ተሰጥቶ በኋላ ለእህቱ ነው የሚሰጠው። ለወንድምየው ብርም ያስጨምራል፣ ብርም ይሰጣል። አሁን አብሬሽ የተላከው አንድ ጋቢና በወረቀቱ ላይ ጥቅልል አድርጎ 5-5 ሺህ ብር፣ እርግጠኛ ነኝ 5-5 ሺህ ብር ነው መብላቱ እንጃ፣ 5-5 ሺህ ብር መሙላቱ ራሱ እኔ እንጃ። በወረቀት ተጠቅላሎ አንዳንድ ብር ከፍ አድርጎ እንደዚህ የሚሰጠው ለእናት ይገባታል? ለእናት ይሄ ይገባታል? አይገባትም። ለእናት ይሄ አይገባትም። አሁን አንዶቹ ሽማግሌ ሲሄድ ምን ይዞ እንደሚሄድ እናውቃለን። እኛ ደግሞ ለቤተሰቦቻችን ምን እንዳደረገን እናውቃለን። እንዴት ለእናትና ለአባት አንድ ብርድ ልብስ፣ 16 ኪሎ ብርድ ልብስ ሰው ይልካል? በጌታ ያንተ ቤተሰብ ከፍ ታደርጋለህ፣ ሰማይ ትሰቅላለህ። የእሷ ቤተሰብ ዝቅ ታደርጋለህ። ዝቅ የምታደርገው ማለት እሷ ዝቅ ስላደረገች ነው። እናቱ ልጅ ወጥታ የሰደበች ሴትዮዋ፣ አባቱ ልጅ ወጥታ የሰደበች ሴትዮዋ፣ እናቱን ያስለቀሰች ሴትዮዋ፣ አባቱን ያስለቀሰች ሴትዮዋ፣ እናትየውና አባትየው ምን ያክል ተቆስሎ ትላንትና ሚዲያ ላይ ወጥቶ የተነፈሱት፣ ይሄ ራሱ ለእናንተ ጭንቀት ያላቸው ይግባው። አባርነ ሳይሆን እራሳችሁ ጠፍቶ ነው ሄዱ እንጂ እኛ አናባርለም። ቡታጅራ ማለት ለሰው ይቅርና ለውሻ ራሱ በቂና ውብ አገር ነው። ለውሻ እንኳን ራሱ ይሆናል ለሰው ይቅርና። ትላንትናም ብያለሁ። ቡታጅራ ማለት ለሰው ይቅርና እዛ የተወላዶች ይቅርና የሌላ ሰው ዜጋ መጥቶ የሚኖር ሀገር ናት። ቡታጅራ ማለት የተከበረች፣ በጣም የተከበረች ሀገር ናት። በጣም እናውቃለን። በጣም ሀብታም ሀገር ናት፣ እናውቃለን። ግን ናም አባት በጣም የሚያስፈልገ ነገር መቼ ሞልተክ ነው? መቼ ሞልተሽ ነው? ያንተ አባት በጎረቤት በድሮም ይሁን ደግሞ ምን አድርጎም ይሁን ሱፍ አለበስከውና በቃ አባት ትልቅ ሰው አደረግከው፣ እናትሽ ትልቅ ሰው አደረግከው። የእሱ አባት የእሱ ቤተሰብ ዝቅ ታደርጋለህ፣ ያንተ ቤተሰብ ከፍ ከፍ ታደርጋለህ። አንተ ሁሌ ቀን እዚህ ጋር ሚዲያ ላይ ወጥተህ እንደ አህያ የምትጮኸው ማዳመጫ ስላለ ነው። እኛ ግን ካሁን በኋላ ተነቃብክ፣ ተነክተዋል። እሺ ተነቃብክ፣ አትጮህ። ካሁን በኋላ ወጥተህ ሚዲያ ላይ ሎምቦጫም። አንተ እናት ማለት ክብር እኮ ነው። አማች ማለት ክብር አለው። አማች ማለት በጣም ክብር አለው። እና በጣም ያሳፍራል፣ በጣም ያስጠላል። የሚሰሩ ስራ በጣም ይደብራል። በጣም በጣም አልቅሰህ አማቹን ሰድበህ፣ ቤተሰቡ የእሱ ቤተሰቡን ሰድበህ የምታመጣው ገንዘብ ለአንተ ጥንቅር ብሎ ይገድ። ሁለተኛ ደግሞ ይሄ ማን ነው? ማን ነበረ ስሙ? በጌታ ማን ነበረ ስሙ? ድሮ የሄሉ ፍቅረኛው ማን ነበረ? ማርቆስ። ቆይ የነሱ ቤት አሽከር እሱ አሽከር ነው እንደሱ። ቆይ የነሱ ቤት አስከራተኛ እሱ ነው። የነሱ ቤት እቃ ማጠቢያው እሱ ነው። ይሄም የእሱ ደግሞ ሞዲስ ቀያሪ እሱ ነው። ለሱ ደግሞ ፓንት የሚያስለብሰው ይሄ ማርቆስ ነው። አንተ ምንድን ነው? አንተ ጭራሽ ደግሞ እነሱ ቤት ጭራሽ ለነሱ እግር ላይ ወርቅ እግር ትስማለህ። ቆሻሻ ቦርኮ፣ ይህ ምድር ቦርኮ ቦርኮ ቡታጅራ ውስጥ ሞልቷል። በሰላም ሀገር፣ ውብ የሆነች ሀገር ቆሻሻ ቆሻሻ አለው።
አንተ ምንድነው ደግሞ አንተ እነሱ ቤት ገብተህ የእነሱ ጋር ሄደህ አንዴ ከንፈራ ትሰማለህ፣ አንተ ትተኛለህ፣ አንዴ ታዝላለህ፣ አንዴ ትጎትታለህ፣ አንዴ ደግሞ ሁሌ ለነሱ ስጦታ ታመጣለህ። ለአንተ አንድ ቀን አንድ ቀን ለአንተ መርፊ ሰባራ ሰጥቶ ያውቃሉ? መርፊ ሰባራ እንኳን መርፊ ሰባራ ለአንተ ሰጥቶ ያውቃሉ? ምን ያክል ህሊና አላችሁ ግን? ምን ያክል ህሊና ነገር እንጀራ ስላበሉ ሆድ ስላበሉ ለነሱ አሽከር ትላለህ። ሞድስ ቀያሪ አንተ ነህ ለነሱ፣ ለእሷ ሞድስ ቀያሪ አንተ ነህ ወይ? እሱ የሌለ ቦታ ተራ ተራ አንተ ጋር ነው የምትተኛው። አዎ እንደዚህ ይሆናል። እሱ የሌለ ቦታ ከአንተ ጋር በተራ ተራ መተኛ ትችላለች። ነገሩ አንተም እዛ እናትህ ብጣሽ ሻሽ ታስራለችና ብጣሽ ነጥላ ትለብሳለች። ኮንጎ ጫማ አድርጋ ነው እናትሽ እንግዲህ ያንተ እናት ራሱ የምትዞር አገር ለአገር። አንዴ ስፌት ሰፋ ነው የምናየው። አንዴ 2 ኪሎ ጤፍ አምጥታ ስታበጥር ነው የምናየው። ለእናትህ አታለብስም ነበረ? አንተም ቆሻሻ እናትህን አታለብስም። አባትህን ይኖር አይኖር እንግዲህ አናቅም። አንድ ቀን እንግዲህ አባት እንዳለ እኛ አናቅም፣ አይተን አናቅም። እናትህ አታለብስም። አንተም እናትህ እምክ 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 አታለብስም። ሁል ቀን ብጣሽ ነጠላ ለብሳ የምትመጣው። እስቲ የብሩኬ እናት እዩት። ብሩኬና የብሩክ ወንድም ለእናቱ ምን ያክል ፍቅር እንዳላችሁ፣ ብሩኬና ብሩክ ወንድም ምን ያክል ፍቅር እንዳላችሁ ለእናቱ። እንደው በእውነት በእነሱ ቪዲዮ ሰርቼ አላውቅም። ለአንገት ወርቅ ገዝቶ የሚያምር ልብስ አለብሶ ሚዲያ ላይ አውጥቶ ተሰብራ ወርቃ ሰበር ሲባል ሰዓት ብሩክ ለእናቱ ምን ያክል ፍቅር እንዳለ፣ ምን ያክል ወንድምዮ ፍቅር እንዳለ አልቅሶ ለእናቱ ውይ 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 ውይ! እስቲ ከብሩክ ተማሩ፣ ከብሩክ ወንድም ተማሩ። እስቲ ለእናት ያለው ፍቅር፣ ለእናቱ ያለው ፍቅር ከብሩክ ተማሩ። አንተ ቆሻሻ ዘላለም የሰው ቤት ሞዲስ ቀያሪዎች፣ አንተ ምንድን ነው ለነሱ ለአበሽና ለሩታ የምሰጥ ለምስኪኖች አትሰጥም? ስንት ምስኪን አለ። ምስኪን እንኳን ተው። ያንተ እናት ምን ለብሳ ነው የምትወጣው? ሚዲያ ስትወጣ ኩስኩስ ያለ ሻሺ ትለብሳለች፣ ታስራለች ጸጉሯ ላይ ክስክስ ያለ ባለ ድሮ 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 2 ብር ሻሺ ትለብሳለች ጸጉሩ ላይ። ከዛ በኋላ 15 ብር ነጠላ ይችን የነጠላ ግማሽ አለች አይደለ? እሷን ለብሳ ነው ወይ ደግሞ ሸርቧ ባለ 30 ብር ለብሳ ነው ሚዲያ ላይ አንተ የምታወጣው። በዛ ደግሞ አንድ እንጀራ ለማጎርሰት አንድ እንጀራ ታዛለክና እንጀራ ለማጎረስ እናትህን ሚዲያ ታወጣለክ። ደህና ነገር አንድ ቀን ለእናት ለስጦታ አምጥተህ አታውቅም። አንተ ቆይ እስቲ ከሄሉ እስቲ ተማሩት። ሄሉ ለወንድሙ ምን ያክል ፍቅር አላት? ለአባቱ ምን ያክል ፍቅር አላት? ለእናቱ ምን ያክል ፍቅር አላት? ከሄሉ ተማሩ። እም ደግሞ ለብሩክ ተማሩ እስቲ። በእናትና በአባት ሄሉና ፍቅር ብሩኬ እነዚህ ሶስቱ ለእናታቸው ለቤተሰቦቻቸው ምን ያክል ፍቅር እንዳላቸው ከነሱ አትማሩም? እናንተ ከነዚህ አትማሩም? ምን አይነት ቆሻሻ ናችሁ ግን? ምን አይነት ቆሻሻ ቦርኮ ነህ አንተ ግን? ለሩታ አንተ ሞደስ ቀያሪ አንተ ነህ። አሃ ሁሌ ታዝላለህ። መቼም በቃ አብርሽ የሆነ ቦታ ሲሄድ ትነፋለህ ማለት ነው። ከዛ በኋላ ሞደስ የምትቀይረው አንተ ነህ፣ የምታስወርደው አንተ ነህ። ቆሻሻ ነህ። ለእናት ክብር ብኖር ኖሮ እንደዛ አታደርገው። እናት ጊዜ ጋር በባዶ ኮንጎ በድሮ ባለ 15 ብር ኮንጎ ታደርጋለች። ባለ 2 ብር ሻሽ ፀጉር ታስራለች እና ውን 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 ልጄ የት ጠፋህ ብላ ትመጣለች። ፖቃቃ እናትህ። አንተ ግን እዚህ ጋር ደግሞ የሰው ሄደህ እግር ትስማለህ። አንተ ስጦታ አንተ ለአንተ አንድ ቀን ስጦታ መርፒ ሰባራ ሰጥቶ ያውቃሉ? መርፒ ሰባራ ለአንተ ሰጥቶ ያውቃሉ? አንተ ጋለሞታ ቆሻሻ። ይሄን አይታ ነዋ ልጅቷ ተለየችው ከአንተ። ይሄን አይታ ነዋ ሄሉ ተከረጀው። ድሮ ባለ ሀብታም ልጅ ድሃ ምን ብላ ነው የምታገባው? ባለ ሀብታም ልጅ፣ ባለ መኪና፣ ባለ ቤቱ ልጅ ድሮ አንተ ድሃ ምን ብላ ነው የምታገባው? ቆሻሻ። ይሄን አይታ ነው ያንተ ልክስክስነቱ አይታ ነዋ። በቃ አሁን በየሚዲያ ሄደህ ሩታዬ ሩታዬ አብርሽዬ አብርሽዬ ቲ ወንድ ልጅ ቆምጠጥ ስል ነው የሚያምረው። ወንድ ልጅ ጀግና ሲሆን፣ ወንድ ልጅ ቆምጠጥ ሲል ነው የሚያምረው። እኔ ሁሌ የሚያለቅስ ወንድና ሁሌ የሰው ቤት የሚታይ ወንድ እኔ በጣም ነው የሚጠላው። ሁሌ የሰው ቤት የሚታይ ወንድና ሁሌ የሰው ቤት ሳህንም ጠራጊ፣ ሁሌ የሰው ቤት ነሶፍ ከብቶ የሚያይ ወንድና ይህም ደግሞ የሰው ቤት ሁሌ የሚታየው ወንድ እኔ አልወድም። በጣም ነው የምጠላው። እኔ ወንድ ቆምጠጥ ብሎ በራሱ ማንነቱ ሲቆም ነው ደስ የሚለኝ። ወንድ ልጅ በራሱ ማንነቱ ቆሞ ሲያይ ነው ደስ የሚለኝ። ሁሌ የሰው ቤት ጠራጊ፣ ሁሌ የሰው ቤት ሳህን አንሺ፣ ሁሌ የሰው ቤት ሞዲስ ቀያሪ፣ ሁሌ ማለቀስ፣ አንተ ሁሌ ስጦታ ምንድን ነው? እኩ ቆሻሻ ቲ እንደው ወንድ ሀልጫ ሲሆን በጣም ነው የምጠላው ነው።
አብርሽ በቃ ባንተ ላይ አብርሽ ለካ ባንተ ላይ ሰርቶ ነው። 6 ለ6 ባንተ ላይ ስለጠመደ ነው። አንተና አብርሽ በቃ ጥባ ጥቤ አንተና ሩታ ጥባ ጥቤ ጨውታ አብርሽን።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጁ ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?